ሰላም ተመልካቾቻችን፣ ይህ የወይን ቲቪ ነው። በዛሬው ፕሮግራማችን ውስጥ ከቅማንት ብሔረሰብ የመጡ እንግዳ ይዤልዎት ቀርቤያለሁ። አብራችሁን ቆዩ። ሜቲ ግርማ ነኝ። እንኳን ደህና መጡ።
እሺ፣ አመሰግናለሁ። እንኳን ደህና ቆያችሁ።
ስሞትና የመጡበትን ከየት እንደመጡ ለተመልካቾቻችን ቢነግሩልን።
ስሜ ይርጋ ተሻገር እባላለሁ። የቅማንት ብሔረሰብ የማንነትና የራስ አስተዳደር ሕገ መንግስታዊ ጥያቄ አስተባባሪ ኮሚቴ የህዝብ ግንኙነት ምክትል ኃላፊ ነኝ።
እሺ፣ እንኳን በሰላም መጡ። እስቲ ወደ ጥያቄ ልግባና የቅማንት ብሔረሰብ ማን ነው? ቋንቋውስ፣ ሃይማኖቱስ ምንድን ነው?
እንግዲህ የቅማንት ብሔረሰብ በሰሜን ኢትዮጵያ ከሚኖሩ ብሔር ብሔረሰቦች አንዱና በተለይም የራሱ የሆነ ቋንቋ፣ ባህል፣ ወግ፣ ሃይማኖት ያለው ነው። የቋንቋው እናት መደብ ኩሽቲክ ነው። የራሱ የሆነ ሃይማኖት አለው። ሃይማኖቱ ምንድነው? በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ደረጃዎች አሉ። አንዱ ደረጃ ሕገ ልቡና ነው። ሕገ ኦሪት፣ ሕገ ወንጌል ተብሎ የሚጠቀሱ አሉና ይሄ የመጀመሪያው ሕገ ልቡና የሚባለው እምነት ከአዳም እስከ ሙሴ ይመለክ የነበረ እምነት ነው። ሕገ ኦሪት ከመጻፉ በፊት። ስለዚህ ሕገ ልቡና ይባላል። ያ እምነት ደግሞ ከአዳም እስከ ሙሴ ነው። ስለዚህ የእኛ አባቶች ቅማንቶች በዚህ እምነት ውስጥ እስከ አጼው ስርዓት ድረስ፣ እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ በዚህ እምነት ውስጥ ነበሩ። የእምነቱ መሪዎች ፖለቲካውንም እምነቱንም ይመራሉ። የእምነቱ መሪ ለምሳሌ በዚህ በኦሮሞ ብሔረሰብ ውስጥ የአባገዳ ስርዓት እንዳለ ሁሉ በቅማንት ብሔረሰብ ውስጥም አባ ወንበር የሚባል ፖለቲካውንና ሃይማኖቱን የሚመራ የሆነ የእምነት ልክ እንደ አባ ወንበሩ የሚገልጽ አካል አለ። እምነቱ ያው ሕገ ልቦና ይባላል ማለት ነው። ቋንቋውን በተመለከተ የቅማንት ብሔረሰብ የራሱ የሆነ ቋንቋ አለው። ቋንቋው ቅድም እንደገለጹት ኩሽቲክ ነው። ለምሳሌ ለመግለጽ ያክል አነ ትሽሙ ይርጋ ተሻገር ይሰብ አነ ቅማንት ይውራጋዬ ይከው ጎንደር ሽሌጋና፣ ይኸው እንደዚህ ነው ቋንቋው። ባህሉ የራሱ የጎንደር ባህል የቅማንት ባህል ነው። ጎንደር አካባቢ የሚታዩ ባህሎች አለባበስ፣ አመጋገብ፣ የጭፈራ፣ የዳንስ አይነቶች በሙሉ የቅማንት ባህል ነው። በአብዛኛው እንግዲህ ባህል ተወራራሽ ነው። ግን ማነው አውራሹ ማነው ተወራሹ የሚለውን ነገር ግን ያው የታሪክ ባለሙያዎች የሚያዩት ነው የሚሆነው። እኛ ግን እንደምንለው የቅማንት ሕዝብ ነባር ጎንደሬ ነባር ኢትዮጵያዊ እንደመሆኑ መጠን በዛ አካባቢ ያሉ ብሔረሰቦች ከቅማንት ባህል ቢወርሱ እንጂ ሊወርሱ አይችሉም። ከነሱ ባህል የኮረጀ የወሰደ ቢኖር እንጂ እነሱ የሌላን ባህል ይወርሰዋል ብለን የምንገምተው ነገር የለም። ምክንያቱም የቅማንት ሕዝብ ከክርስቶስ ልደት በፊት ከ2000 ዓመት በፊትም በዛ አካባቢ ጃኒ ፈንቀራ ጃኒከው ተብሎ በሚጠራ አካባቢ ይኖሩ እንደነበረ የተለያዩ የታሪክ መዛግብት ይዘግባሉ። ለምሳሌ ያክል የጋዜጠኛ ፍስሐ ያዜ መጽሐፍ ከኖህ እስከ ኢህአዴግ የሚለው ታሪክ ይዘክረዋል። የኖህ ሚስት አይከል ነው የምትባለው። በአሁኑ ሰዓትም በሰሜን ጎንደር አይከል ተብሎ የሚጠራ ቦታ አለ። እንደውም እሜቴ አይከል የተባለች ሴትዮ የተቀበረችበት ቦታ ተብሎ እስካሁን ድረስ የአምልኮ ቦታ የሚደረግበት፣ በተለይም የሕገ ልቡና እምነት ተከታዮች እዛ ቦታ ላይ የአምልኮ ስርዓት የሚፈጽሙበት ሁኔታ ነው ያለ እስካሁን ድረስ። ያው በሃይማኖቱም በባህሉም በቋንቋውም ዙሪያ ያለው ይሄ ነገር ነው። ምናልባት ይህም ባለሙያ ነው የሚያጠናው። አሁን እንደ አንድ ፖለቲከኛ ልበለው ጥያቄውን ብቻ ይዤ ነው የምንቀሳቀሰው እንጂ ባህል፣ ታሪክን፣ ወግን ሊያጠና የሚችል የራሱ የሆነ ባለሙያ ስላለው ወደፊት ባለሙያዎች የሚያዩት ጉዳይ ነው የሚሆነው።
እሺ፣ አመሰግናለሁ። የቅማንት ብሔረሰብ መልክዓ ምድር አቀማመጥ እና የዞኑ ዋና መቀመጫ የት ነው?
የቅማንት ብሔረሰብ እንግዲህ እንዳሁኑ ሳይሆን ቀደምት መቼም ያው አሁን የኢትዮጵያ ግዛት ባለፉት ስርዓቶች አሁን ባለው ልክ አልነበረም። ባለፈው ጊዜ ሰፊ ጊዜ ነበር። ልክ እንደዛ ሁሉ የእያንዳንዱ ብሔረሰብ የግዛት ወሰኑ የሚያስተዳድር ወሰኑ እየቀነሰ ወይም እየጨመረ የሚሄድበት ሁኔታ አለና ከዛ አንጻር ስታየው የቅማንት ብሔረሰብ ባለፉት ስርዓቶች ሰፊ የሆነ የአስተዳደር ወሰን፣ ሰፊ የሆነ ታሪክ፣ ሰፊ የሆነ ማንነት የነበረው ሕዝብ ነው። ነገር ግን በአሁኑ ሰዓት ግን በዛው በጎንደር አካባቢ በውስን ወረዳዎች አካባቢ በስፋት ይገኛል። ለምሳሌ በወገራ፣ በጎንደር ዙሪያ፣ በጎንደር ከተማ፣ በጭልጋ፣ በመተማ፣ በቋራ በእነዚህ አካባቢዎች ኩታ ገጠም በሆነ በተያያዘ መልክዓ ምድር ሰፍሮ ይገኛል የቅማንት ብሔረሰብ ማለት ነው። በአጠቃላይ አሁን ባለው ሁኔታ ከወገራ እስከ ቋራ የብሔረሰብ አስተዳደሩ ይመሰረታል ተብሎ ይጠበቃል። እስካሁን አስተዳደሩ ስላልተመሰረተ የአስተዳደር ከተማው ወይም center ኡ እስካሁን አልተወሰነም። ምክንያቱም የሚወስነው የብሔረሰቡ ምክር ቤት ሲቋቋምና የብሔረሰቡ አስተዳደር ሲኖር የአንድን ከተማ መወሰን የሚችለው የብሔረሰቡ አስተዳደር ምክር ቤት ስለሆነ፣ የብሔረሰቡ ምክር ቤት ስለሆነ፣ የብሔረሰቡ ምክር ቤት ደግሞ በአሁኑ ሰዓት አልተቋቋመም። ቀጣይ የብሔረሰቡ ምክር ቤት ሲቋቋም ምክር ቤቶች የዋና ከተማቸውን የመወሰን ስልጣን ስላላቸው ማለት ነው።
እሺ፣ አሁን የቅማንት ብሔረሰብ እንደሚታወቀው ከኩሽ ዘር የመጣ ነው። እንግዲህ በሰሜን በኩል የሚኖር ህዝብ ነው። በዛ በሰሜን በኩል ሌላ የኩሽ ህዝብ በብዛት አለ እና የቅማንት ህዝብ ደግሞ ከነዛ ካሉ የኩሽ ብሔረሰብ ጋር ያለው ግንኙነት ምን አይነት ነው?
እንግዲህ የኩሽ እንግዲህ ዓለም ያው ከጥፋት ከኖህ ከውሃ ጥፋት ወይም ከኖህ ዘመን ጀምሮ ስንቆጥር ኖህ፣ ካም፣ ኩሽ ብሎ ነው የሚመጣው። የኩሽ ልጆች ከሆኑ ደግሞ የቅማንቶች አባት አናየር ነው የሚባለው። አናየርም ቅድም በገለጽኩት በጃኒ ፈቀር አካባቢ መጥቶ ሰፍሮ በዛ ሲኖር እንደነበረ ነውና ይህንን እንግዲህ ወደፊት ታሪክ የሚያጠኑ ሰዎች በሰፊው የሚሄዱበት ቢሆንም አሁን ባለ ተጨባጭ ሁኔታ ከኤርትራ ውስጥ ብሌን የሚባለው ብሔረሰብ የኩሽ ህዝቦች አካል እንደሆነና ቋንቋውም ከቅማንት ቋንቋ፣ የቅማንተኛ ቋንቋ በነገራችን ላይ ካምሀንት ተብሎ ነው የሚታወቀው። በቅማንተኛ ቋንቋ ውስጥ ቀ የሚባል ፊደል የለም። በከ ነው የምንጠቀመው። በዘልማድ ነው ቅማንት የሚባለው እንጂ ከማንት ነው። እና ይህን የኩሽ ቋንቋ ዝርያ የሆኑ እንትኖች ኤርትራ ብሌን አለ። በአማራ ክልል አዊ ብሔረሰብ አሁን በአስተዳደር ደረጃ አለ፣ ዋግ አለ። በቋራ አካባቢ እስካሁን መብታቸውን ያልጠየቁም፣ ወደፊትም ሊጠይቁ ላይጠይቁም አይታወቅም። ነገር ግን ይህ ምንድነው ቤተ እስራኤል ተብሎ የሚጠራው የኩሽ ህዝቦች አካል እንደሆነ በሰፊው ይነገራል። በቋንቋ ደረጃ ከዋግ እና ከአዊ ብሔረሰብ ጋር ተመሳሳይነት ያለው የቋንቋ ዘይቤ አላቸው። ቢያንስ በ percent ደረጃ እስከ 50% match ሊያደርግ የሚችል የቋንቋ ግንኙነት ያላቸው ህዝቦች አሉ። እነሱ የቅማንት ብሔረሰብ ጥያቄ ከመከበሩ በፊት አስተዳደር ወሰን ተወስኖላቸው ራሳቸውን በራሳቸው እያስተዳደሩ የሚገኙበት ሁኔታ አለ። በተለይም አዊና ዋግ ማለት ነው።
እሺ፣ የቅማንት ብሔረሰብ በዙሪያው በተለያዩ ህዝቦች ነው እንግዲህ ተከቦ የሚኖረው። ከነዛ ህዝቦች ጋር ያለው ግንኙነት ምን አይነት ነው?
ያው በቅማንት ብሔረሰብ ዙሪያ አብዛኛው የሚገኘው የአማራ ብሔረሰብ ነው። ሌላ ብዙ ብሔረሰቦች የሉም። በተወሰነ ደረጃ የጉሙዝ ብሔረሰቦች ተቀላቅለው የሚኖሩበት ሁኔታ አለ። በመተማ ወረዳ ከአማራ ህዝብ ጋር ያለው ግንኙነት በጣም ቆንጆ የሆነ ጥሩ የሆነ ማህበራዊ ግንኙነት ነው ያለው። በአብዛኛው በጋብቻም በማህበራዊ ኑሮም በምንም አብሮ ነው የሚኖረው። አሁንም አብሮ ነው ያለው። ነገር ግን ባለፉት 2-3 ዓመታት ውስጥ በቅማንት ብሔረሰብ እና በአማራ ብሔረሰብ ስም ግጭት የሚመስሉ ነገሮች አሉ። ነገር ግን ብዙዎች እንደሚያወሩት እንደሚናገሩት ከሆነ ግጭቱ የአማራና የቅማንት ህዝብ ግጭት ነው ብሎ ይገልጻሉ። ነገር ግን ህዝቡ ግጭት የለበትም። ምክንያቱም ህዝቡ ግጭት ቢኖረው አብሮ መኖር አይችልም ነበር። አሁንም አብረን ያለን። ስለዚህ በቅማንትና በአማራ ህዝብ መካከል መልካም የሆነ ግንኙነት እንዳለ ነው የሚሰማን። መልካም የሆነ ግንኙነት ነው ያለ፣ ጥሩ ግንኙነት ነው ያለው። ይህ ነው ያለው። እንግዲህ
እሺ፣ አመሰግናለሁ። እንግዲህ ብሔረሰቡ የራሱ ባህል አለው። ይህ ባህል እንደ ከዚህ በፊቱ ተጠብቆ ነው ያለው ወይስ ተጽዕኖ ተፈጥሮበታል?
እንደተባለው የቅማንት ብሔረሰብ ባህል፣ ቋንቋ ተጽዕኖ ደርሶበታል። ተጽዕኖ የደረሰበት በዚህ ስርዓት ብቻ ሳይሆን ካለፉት ስርዓቶች ጀምሮ ነው። ቅድም እንዳልኩሽ የራሱ የሆነ እምነት ነበረው። እምነቱን በማራመዱ ባለፈው ስርዓት አንድ ሃይማኖት፣ አንድ ባህል፣ አንድ ህዝብ የሚል አመለካከት የነበራቸው ስርዓቶች በቅማንት ህዝብ ላይ ጫና አሳድረውበታል። በተለይም የአፄው ስርዓት በዛ ወቅት ምንድነው የተደረገው? የቅማንት ህዝብ የራሱ የሆነ የአምልኮ የራሱ የሆነ ቋንቋ ስላለው ልክ በእምነቱ እንዳይጠቀም በባህሉ እንዳያዳብር ጫና ደርሶበታል። ከዚህ ጋር መገለጫ የሚሆነው ምንድነው? በሰሜኑ ክፍል የእስራኤል ቤተሰቡ የነበሩ ቅማንት ነበረ። በተለይም አንድ ሃይማኖት ብለው የሚያስቡ ሰዎች በሙስሊሙ ላይም ጭምር ጫና ያሳድሩ ነበርና ሙስሊሙ ነጋዴ እንዲሆን፣ እስራኤሎች ደግሞ ብረት ወይም ፈላሻ ተብሎ የሚጠሩት ብረት ቀጥቅጠው እንዲኖሩ ጫና ሲያሳድሩባቸው፣ በቅማንት ብሔረሰብ ላይ ደግሞ ተጠምኖ እንዲያርስ መሬት አልባ ሆኖ እንዲኖር ነው ጫና ያደረበት። ከዚህ አንጻር አብዛኛው የቅማንት ማህበረሰብ ከጫና ለመሸሸት ሲል ክርስትናን የሚቀበልበት፣ ወደ ክርስትና የሚሄድበት፣ ተገዶ ክርስትና ቅድም እንዳልኩሽ ሃይማኖት ነበረውና በሃይማኖቱ ላይ ጫና ሲደርስበት ለመኖር ሲል ራሱን ወደ ክርስትና እየቀየረ ወደ ሌላ ማንነት ውስጥ የመጠጋት ባህሪ ነበርና ከዚህ አንጻር በብሔረሰቡ ላይ የቆየ ጫና አለበት፣ የቆየ ጫና። በአፄው ስርዓት ግን የበለጠ በአፄ ኃይለሥላሴ ዘመነ መንግስት በገፍ በወታደር ተገዶ ጭምር ክርስትና እንዲቀበል የተደረገበት ሁኔታ ያለ አባቶቻችን። ከዚህ አንጻር ቋንቋውን ለማሳደግ ባህሉን ለማንጸባረቅ ሰፊ የሆነ የቆየ ዘመቻ ተደርጎበታል። በተለይም ቅድም እንዳልኩሽ መሬት አልባ እንዲሆን፣ ለባላባቱ ስርዓት እንዲገብር፣ አርሶ ምርት አለስልሶ ለባላባቱ ምርት አንቀርቅሮ አቅርቦ ባላባቱ ካልመጣ ግን አውድማው ምርቱ የማይሰፈርበት ሁኔታ ጫና ነበረበት የቅማንት ሕዝብ። ከዚህ አንጻር ራሱ ብዙ ከባህሉ፣ ከቋንቋው፣ ከማንነቱ ብዙ ጊዜ ሸሽቷል። ይሄ ነው ትልቁ ነገርና አሁን በዚህ የተነሳ ቋንቋው በአብዛኛው አባቶች ብቻ ነበር የሚናገሩት። ባህሉ ተበርዟል ማለት ይቻላል። ፍጹም ጠፍቷል ባንልም አብዛኞቹ ተነጥቀናል ማለት ይቻላል። ባህላችንን የኔ ነው ብሎ ሌላ ቀምቶ የሚወስድ አካል አለ። በአጠቃላይ የጎንደር ባህል ሲጠና ግን የቅማንት ባህል ነው ያለውና በአሁኑ ሰዓት ያለበት ሁኔታ ግን ቋንቋው አሁን ከፍ ሲል አባቶች፣ ዝቅ ሲል ልጆች እየተናገሩት ነው ያለ። መካከል ላይ ያለው ሰው ብቻ ነው አሁን ቋንቋውን የማይችል ያለው። አሁን ልጆች በደንብ መደበኛ ባልሆነ ትምህርት ቤት በጫና ውስጥም ሆኖ በየዛፉ ስር በተለያየ ነገር ቀርጸው እየተማሩት ቋንቋውን በጥሩ ሁኔታ አለ። በተለይም በቅርቡ መጽሐፉ dictionary ታትሞ ከ6,000 በላይ መጽሐፍ ታትሞ በገበያ ላይ ውሏል። አሁን በዚህ ወር ውስጥ ማለት ነው። ባለፈው ባሳለፍነው ወር ውስጥ ለህትመት በቅቷል መጽሐፉ። ቋንቋው በአጭሩ በማደግ ላይ ያለ ቋንቋ ነው። ህብረተሰቡም ትልቅ የሆነ ስሜት፣ ከፍ ያለ ስሜት ባህሉን ቋንቋውን ለማሳደግ ስሜቱ የተነሳበት ሁኔታ ነው ያለው።
እሺ፣ እናመሰግናለን። ወደ ዋናው ጥያቄ ልግባና አሁን ካለው ጨቋኝ የመንግስት አስተዳደር ጋር በተያያዘ ብዙ ብሔር ብሔረሰቦች የጭቆና፣ የእስራት፣ የተለያየ ነገር፣ ድምጻቸው ያለመሰማት፣ መብታቸው ያለመከበር ብዙ ጭቆናዎች ደርሶባቸዋል። እንግዲህ የቅማንት ህዝብም የደረሰበት ጭቆና አለ። የቅማንት ህዝብ ጥያቄ ምንድን ነው? መነሻውስ ምንድን ነበረ?
ጥሩ ነው። ጥሩ ጥያቄ። የቅማንት ብሔረሰብ ጥያቄ ቅድም እንዳልኩሽ በአፄው ስርዓት ያው ጫና ደርሶበታል። ነገር ግን ከነሙሉ ጫናውም ቢሆን ከነሙሉ ችግሩም ቢሆን ማንነቱ ነበር። በተለይም በደርግ ዘመነ መንግስት ያው ደርግ መቼም ጨቋኝ እንደሆነ አምባገነን እንደሆነ የሚነገረው፣ ቅድም እንዳልኩሽ ግን አንድ የደርግ ስርዓት ለቅማንት ሕዝብ ጥሎት ያለፈው ነገር ቢኖር መሬት ላራሹ ማወጁ። መሬት ላራሹ በመታወጁ ምክንያት የቅማንት ሕዝብ የመሬት ባለቤት ሆኖ ለባላባቱ ከመገበር ስርዓት ወጥቶ የያዘውን የይዞታ መሬት ይዞ እንዲቀጥል ተደርጓል። በዚህ የተነሳ የደርግ ስርዓት በሌሎች ህዝቦች ላይ ያደረሰው ጫና በእኛ ላይ የደረሰ ቢሆንም ለእኛ ግን የተለየ ነገር ጥሎ ያለፈው መሬት ላራሹ ነው። ከዚህ ጋር ተያይዞ በዚህ ስርዓት አሁን ባለው ስርዓት ብቻ ሳይሆን ካለፉት ስርዓቶች የተወረሰ ጫና እንዳለ እንደቀጠለ መጥቶ ለብሔረሰቡ ጥያቄ መነሻ የሆነው ግን የብሔረሰቡ መቆጠሪያ ኮድ መሰረዝ ነው። ቅድም እንዳልኩሽ በደርግ ዘመነ መንግስት የብሔር ብሔረሰቦች ኢንስቲትዩት ሲቋቋም የብሔር ብሔረሰቡ የቅማንት ህዝብ በብሔር ብሔረሰቦች ኢንስቲትዩት ተወካይ ኑሮት የራሱን ቋንቋና ባህል ሊያዳብር የሚችል ተወካይ ነበረው። በዛም ላይ በህዝብ ቁጥር ደረጃ 18ኛ ደረጃ ይዞ የተቆጠረበት ሁኔታ ነበረው። በተለይ በዚህ አሁን ይህ ስርዓት ከመጣ በኋላ ግን በቅማንት ህዝብ የተለየ ጫና የደረሰበት በ1984 ዓ.ም. የአማራ ብሔራዊ ክልላዊ መንግስት መቋቋሚያ አዋጅ ሲታወጅ በክልሉ ያሉ እንደ አዊ፣ ዋግ እና ሌሎችም ብሔረሰቦች በአዋጅ ጸድቀው እንደ ብሔረሰብ ሲያዝላቸው የቅማንት ህዝብ የተዘለለበት ሁኔታ ነው ያለው። በዚህ ምክንያት በጊዜው ጥያቄ አነስቶ ነበረ ብሔረሰቡ። በተለይም በሰል ያሉ ምሁራን የሆኑ ሰዎች ጠይቀው ነበር። ነገር ግን በጊዜው የነበሩት ጠቅላይ ሚኒስትር አቶ ታምራት ላይኔ ይመስሉኛል ጥያቄውን ተቀባይነት እንደሌለው የማፈን ስርዓትን እንዳደረጉ ይነገራል አባቶቻችን ሲነግሩ። ከዚያ ዋናው ለጥያቄው መንስኤ ሊሆን የቻለው በ1999 ዓ.ም. የቤቶችና ህዝብ ቆጠራ ኤጀንሲ ላይ የብሔረሰብ መቆጠሪያ ኮድ መሰረዝ ነው።
በ1987 ዓ.ም. ብሔረሰቡ እንደ ብሔረሰብ ተቆጥሯል። የራሱ የመቆጠሪያ ኮድም አለው። በ1999 በ10 ዓመት ጊዜ ውስጥ ከ87 እስከ 1999 በ10 ዓመት ጊዜ ውስጥ ግን የብሔረሰብ መቆጠሪያ ኮድ ጠፍቶ ሌላ አማራ ወይም ሌላ በሚል ኮድ መጣ። በዚህ ሰዓት አልቆጠርም አለ የቅማንት ሕዝብ። እንዴት ማንነት በ1984 የብሔረሰብ አስተዳደር ወሰኑ ሲዘለል ማንነቱ ካለ ችግር የለውም በሚል ትቶት ነበር የራስ አስተዳደሩ። እዛ በኋላ ግን ልክ የመቆጠሪያ ኮዱ ሲሰረዝ እንዴት እኔ በህይወት እያለሁ የለህም ልባል እችላለሁ የሚል ስሜት መጣበት። እንግዲህ አሁን እንውሰድና አንድ የንግድ ስያሜ ፓተንት አለ። እሱን አሁን ማንም አካል መጥቶ መሰረዝ አይችልም። ባለቤቱ የኔ የንግድ ምልክቴ መሰረዝ አለበት፣ የንግድ ስያሜው መነሳት አለበት ብሎ ካልጠየቀ በስተቀር ልክ እንደዛ ሁሉ እኛ የብሔረሰቡ ተወካዮች በህይወት እያለን ብሔረሰቡ እያለ ወይም የእሳተ ገሞራ ፍንዳታ ወይም ወረርሽኝ ወይም ጦርነት ይህን ብሔረሰብ ሳያጠፋው በ1987 ዓ.ም. ተቆጥሮ በ1999 ዓ.ም. የለህም ማለት በ1987 ሲቆጠር 160 ሺህ አካባቢ ነው። ያም ከነሙሉ ጫናው ቅማንት ነኝ ብሎ የማይናገር በጣም በርካታ ህዝብ ስላለ ነኝ ያሉት ብቻ 160 ሺህ አካባቢ ቤቶችና ህዝብ ቆጠራ ላይ መረጃ ማግኘት ትችላላችሁ። ይህ በ10 ዓመት ጊዜ ውስጥ ምን አጠፋው ሊባል ይችላል። ይህን ህብረተሰብ በ10 ዓመት ጊዜ ውስጥ ምን ያጠፋዋል? መቼም ጦርነት ወረርሽኝ አልተነሳም። ስለዚህ ያለ ብሔረሰቡ እውቅና ያለ አዋጅ የብሔረሰቡ መቆጠሪያ ኮድ ተሰረዘ። እዚህ እንዴት እኔ ያለው ልሰረዝ እችላለሁ የሚል ጥያቄ ተነሳና ልክ ቆጠራ ላይ ያለ የብሔረሰቡ ተወካዮች ታላላቅ አባቶች አሉን፣ መሪዎች አሉን፣ ጥሩ ጥሩ ሰዎች ምሁራን አሉ። እነሱ ጥያቄውን ወዲያውኑ ለቤቶችና ህዝብ ለቤቶች ህዝብና ቆጠራ ኤጀንሲ አቤቱታ አቀረቡ። በ1999 ማን እንደሰረዘው አናውቅም፣ እኛ ለእናንተ መቆጠሪያ ኮድ አልመጣም፣ የምትቆጠሩ ከሆነ ተቆጠሩ፣ ካልሆነ ተውት ተባለ። በዚህ ምክንያት አብዛኛው የቅማንት ቆጠራ ውጭ ሆኖ ነበር። በዚህም የአማራ ክልል የህዝብ ቁጥር ቀንሶ ነበር። Data collection collective ጥናትም ተደርጎ ነበረ። ምክንያቱም ሙሉ ህዝቡ ስላልተቆጠረ በዚህ የተነሳ ማለት ነው። ከዚህ ጋር ተያይዞ በ1999 ዓ.ም. የብሔረሰቡ መቆጠሪያ ኮድ ሲሰረዝ በ2001 እስከ ከ1999 እስከ 2001 ያው ሂደቱን በማስቀጠል አሰራሩ እንዴት ነው ምን በመጠየቅ እስከ 2001 ቆይቶ በ2001 ዓ.ም. Officially የብሔረሰቡ አስተባባሪ ኮሚቴ ተቋቁሞ ለፌዴሬሽን ምክር ቤት አቤቱታን ያቀረበው በ2001 ዓ.ም. 2001 ላይ ለፌዴሬሽን ምክር ቤት ሲቀርብ የፌዴሬሽን ምክር ቤትም ከጠቅላላው ህዝብ 5% ፊርማ አሰባስባችሁ ውክልና ይዛችሁ ነው አሉ። ከጠቅላላው ህዝብ 5% 18,584 ሰው አስፈርመን ለፌዴሬሽን ምክር ቤት አቀረብ። የፌዴሬሽን ምክር ቤት እውቅና ሰጥቶ ኮሚቴውን አቋቋመ። ከዛ ጊዜ ጀምሮ የብሔረሰቡ ጥያቄ ቢሮ ተከራይቶ ማህተም አስቀርጾ ቢሮውን በጎንደር ከተማ እና ቅድም በጠቀስኳቸው በጎንደር ከተማ፣ በጎንደር ዙሪያ፣ በጭልጋ፣ በላይ አርማጭሆና በመተማ ቢሮ ከፍቶ በ2001 ዓ.ም. ጀምሮ እስካሁን እየተንቀሳቀሰ ይገኛል ማለት ነው።
እሺ፣ ለተነሳው ጥያቄ፣ ህዝቡ ላነሳው ጥያቄ መንግስት ምን አይነት ምላሽ ሰጥቷል?
በጣም የሚገርም ነው። መንግስት የሰጠው ምላሽ መጀመሪያ እኛ ይዘን የተነሳነው ጥያቄ ህገ መንግስታዊ ነው፣ በህግ የጸደቀ ነው። በህግ ከመጽደቁም በላይ ብዙዎች እየታገሉለት ነው። የቅማንት ብሔረሰብ ጥያቄ መነሻ እንደው በኢህአዴግ ነው ብለን ብዬም አላምንም። በኃይለ ሥላሴ በደርግ ዘመነ መንግስት ነበር። ለምሳሌ ከነዋለልኝ መኮንን የብሔር ብሔረሰቦች እኩልነት፣ መሬት ላራሹ፣ ትምህርት ለሁሉ የሚሉትን አንግበው ከተነሱት ጀምሮ የመጣ ጥያቄ ነው ማለት ይችላል። ነገር ግን ያው አሁን ታጋይ ነን የሚሉት፣ ለብሔር ብሔረሰቦች እኩልነት ታግለናል የሚሉት መሪዎች እነሱ ራሳቸው 17 ዓመት ለብሔር ብሔረሰቦች እኩልነት ለማስከበር ታግለውም የብሔር ብሔረሰቦችን እኩልነት ያረጋገጠ ህገ መንግስት ጸድቆ ባለበት ሰዓት የቅማንት ብሔረሰብ ጥያቄ ሲያነሳ መከናወን የነበረበት እንኳን ደህና መጣህ ተብሎ አቀባበል ተደርጎለት ክብር ተሰጥቶት መከናወን ሲገባው፣ መመለስ ሲገባው ጥያቄው በተቃራኒው ነው የሆነው። ልክ መጀመሪያ ጥያቄው ሲነሳ የግለሰቦች ጥያቄ ነው፣ የስልጣን ፈላጊዎች ጥያቄ ነው ብሎ ጥያቄ ይዞ የሚንቀሳቀሰውን አካል ማሰር፣ ማዋከብ፣ ማሳደድ፣ ያለ ፍርድ ቤት ትዕዛዝ ቤቱን መበርበር የመሳሰሉ ነገሮች ነው የተፈጸመው። በአጠቃላይ ይህን ጥያቄ በማንሳታችን በጣም ዘግናኝ የሆኑ በጣም እልህ አስጨራሽም የሆነ ሰብአዊ መብት ጥሰት ተፈጽሞብናል። ለመስማት የሚዘገንን በዚህ በ21ኛው ክፍለ ዘመን ይፈጸማል ተብሎ ሊታመን የማይችል የሰብአዊ መብት ጥሰቶች ተፈጽመዋል። ለመዘርዘር ያክል በ2001 ጥያቄው ቀረበ። ከ2001 እስከ 2004 ዓ.ም ጥያቄው ሲያዘግም ቆይቶ በ2004 ዓ.ም የአማራ ብሔራዊ ክልላዊ መንግስት ጥያቄያችንን ውድቅ ነው ያደረገው። ቅማንት ባህሉ፣ ቋንቋው ጠፍቷል፣ ማንነቱም በአማራ ሕዝብ ተበርዟል፣ ጠፍቷል። እዚህ በኋላ ቅማንት የሚባል ብሔር የለም ብሎ ነው የሰረዘው። ይህን ውሳኔ ይዘን ድጋሚ ወደ ፌዴሬሽን ምክር ቤት ስንጠይቅ ጥያቄው እያደገ በመምጣቱና ህዝቡ የኔ ነው ብሎ በመያዙ በ2005 ዓ.ም እንደገና የአማራ ብሔራዊ ክልላዊ መንግስት ቅማንት የለም ብሎ የተከራከረ ባይኖርም ራሱን በራሱ ማስተዳደር አይችልም ብሎ እንደገና የራሱን ውሳኔ በራሱ ያሻሻለበት ሁኔታ ነው ያለው። ይህን ተከትሎ እንደገና አሁንም ጥያቄ አሁንም በጣም እያደገና አሁንም ይግባኝ ብለን ወደ ፌዴሬሽን ምክር ቤት በመምጣታችን እንደገና በ2007 ዓ.ም ቅማንት ራሱን በራሱ ማስተዳደር ይችላል። ነገር ግን የቅማንት ብሔረሰብ አስተዳደር ወሰን 42 ቀበሌና ልዩ ወረዳ ነው ብሎ አሁንም የአማራ ብሔራዊ ክልላዊ መንግስት ምክር ቤቱ በ2007 የወሰነበት ሁኔታ ነው ያለው። ከዚህ ላይ ምንድነው የሆነው ትልቁ ነገር የጥያቄው ባለቤት ህዝቡ ሆኖ እያለ ከላይ የተቀመጡ ሰዎች እኔ አውቅልሃለሁ የሚሉ ሰዎች የህዝቡን ጥያቄ መጥኖ በመስጠት ይሄ የሰጠው ይበቃሃል ብሎ የቅማንትን ብሔረሰብ ጥያቄ ልዩ ወረዳና 42 ቀበሌ ብቻ እንዲሆን አድርጎ ወሰኑት 2007 ዓ.ም። ይህን ውሳኔ ተከትሎ ከፍተኛ ህዝባዊ ተቃውሞ ተነሳ። በዚህ ህዝባዊ ተቃውሞ የተነሳ ሰኔ 6 ቀን 2007 ዓ.ም በአይከል ከተማ 4 ሰዎች በጥይት ተገደሉ፣ 8 ሰዎች ቆሰሉ። የኮሚቴው በሙሉ ተሳደው ቤታቸው የተበረበረበት፣ ንብረታቸው የተዘረፈበት፣ አጠቃላይ የመኖርና ያለመኖር ዋስትናችን የተነፈገበት ሰዓት ነበር። ሰኔ 6 ቀን 2007 ዓ.ም ከቤታችን የወጣን ታህሳስ 10 15 እንደዛ አካባቢ ቀኑን ባልም በ7 በ8 ወር ነው እንደገና ተመልሰን ወደ ቤት ለመግባት የቻልነው። ከፊሉ ወደ አዲስ አበባ፣ ከፊሉ ወደ ዘመዶቹ፣ ከፊሉ ወደ ገጠራማ አካባቢ፣ ከፊሉ ወደማይታወቅ አካባቢ ተበትነን ራሳችን የማዳን ስራ እጅ ከፍንጅ ዕለት የተገኙት ደግሞ ተይዘው እስር ቤት የተወረወሩበት ከ80 በላይ የሚሆኑ ሰዎች እስር ቤት የከረሙበት፣ በዚህ እስር ቤትም የተነሳ 17 ወር ያለምንም ፍርድ ቤት ያለምንም ዳኝነት ታስረው በነፃ ኋላ የተለቀቁበትና ምንም ፍትህ ሳያገኙ በዚህ ምክንያት የመንግስት ሰራተኞች ከደሞዛቸው ከስራቸው፣ ነጋዴዎች ከስራ ቦታቸው የተፈናቀሉበት፣ ብዙዎች ወከባ የተፈጸመባቸው ነበርና ይህንም ተከትሎ ይባስ ብሎ ጥቅምት 27 ቀን 2008 ዓ.ም ማውራ በተባለ ቦታ በቅማንት ሕዝብ ላይ የክልሉ ልዩ ኃይል የለየለት ጦርነት የከፈተበትና በንጹሐን ገበሬዎች ቀን ላይ 3 ቀን ውጊያ የከፈተበት፣ ህብረተሰቡ ጥያቄ ይሄ ብቻ አይደለም አልቀበልም፣ የጥያቄው ባለቤት የሆኑት እኔን ወክለው መንግስትና ህዝብን የሚያገናኙ ኮሚቴዎችን ልታድንብኝ አይገባም፣ አሳልፌ አልሰጥም በሚል ውዝግብ የተነሳ አርሶ አደሩና የመንግስት ኃይል 3 ቀን ውጊያ ተዋግቶ ንጹሐን አርሶ አደሮች 24 ሰዎች የሞቱበት፣ ሴቶች ህፃናት አብረው የተጎዱበት ነው የነበረው። ይህ በመንግስትና በህዝብ መካከል የተደረገ ውጊያ ነው ብል የሚያሳፍራለን። መጨረሻ የፌዴራል መንግስት መከላከያ ገብቶ ይህንን ሲቆጣጠረው ድጋሚ የመንግስት የጸጥታ አካል ወርዶ ህዝብን መጉዳት እንደማይችል በፌዴራል መንግስት ቁጥጥር ሲደረግበት ሌላ system ነው የተፈጠረው። ሌላ ያኛው system ምንድን ነው? ህዳር 29 ቀን 2008 ዓ.ም ከተለያዩ ወረዳዎች እና ከተለያዩ አካባቢዎች ከተለያየ ዞን የተውጣጣ ሲያዩት የአማራ ህዝብን የሚመስል ነገር ግን አማራን የማይወክል የተለያየ ከተለያየ ጎጥ ሚሊሻ የጸጥታ አካል ተብሎ በመንግስት አደረጃጀት ስር ያለውን ይህ በሽፍቶች የታገዘ በመተማ ወረዳ ሽንፋ ከተባለ ቦታ ላይ ከ50,000 ያላነሰ ሰው አንድ ቀበሌ ላይ ሰልፍ በማድረግ የጦር መሳሪያ ይዞ ሰልፍ በማድረግ በቅማንት ሕዝብ ላይ የለየለት ጦርነት ተከፍቷል። ህዳር 29 2008 ዓ.ም። በዚህም የተነሳ 360 ዲግሪ ቅማንት የሰፈረባቸው ቀበሌዎች በሁሉም ቦታ ጦርነት የተከፈተበትና በዚህም የተነሳ ከ100 በላይ ሰዎች የሞቱበት፣ ከ50 በላይ ሰዎች የቆሰሉበት፣ ወደ 250 ሚሊዮን ብር ንብረት የወደመበት፣ ብዙዎች ለመፈናቀል ንብረታቸው እድሜ ልካቸውን ያለሞት አንጡራ ሀብታቸውን ያጡበት ሁኔታ ነው የተፈጸመው። በአጠቃላይ ተከትሎ የፌዴራል መንግስትም ሆነ የመከላከያ ሰራዊትም ፌዴራል ፖሊስም ገብቶ ነገሮችን ያረጋጋበት ሁኔታ አለ። ይህን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽንም በጊዜ ወዲያውኑ በቅርብ ጊዜ ወርዶ ጥናት አድርጎ የሰብአዊ መብት ጥሰት ስለመፈጸሙ ማረጋገጫ ለሕዝብ ተወካዮች ምክር ቤት አቅርቦ የሕዝብ ተወካዮች ምክር ቤትም ትክክለኛ የሰብአዊ መብት ጥሰት ስለመፈጸሙ በውሳኔ አረጋግጦ ውሳኔውን በእጃችን ላይ ይገኛል። አሁን በአሁኑ ሰዓት ያው በውሳኔው መሰረት የተፈጸሙ ነገሮች የሉም። ያው ቀጣይ የምንጠይቃቸው ነገሮች እንዳሉ ሆኖ ማለት ነው።
እሺ፣ አመሰግናለሁ። አሁን እንዳሉት በጣም ብዙ ጭቆና ደርሶበታል። ይህ ህዝብ የሰብአዊ መብት ጥሰት ደርሶበታል። ግን የህዝቡን ጥያቄ ማቆም አልቻለም። ይሄ ነገር የበላይ አካል ለዚህ የሰጠው ምላሽ አለ?
እሺ፣ ጥሩ ነው። እንግዲህ ጥያቄው በጫና አልቆመም። እንዲያውም የበለጠ እያበረታው ነው የሄደ። ሚስማር በተመታ ቁጥር ይጠብቃል እንደሚባለው ልክ ፈተና በበዛብን ቁጥር እየበረታን ነው የመጣ ነው። እንዲያውም በዚህ አጋጣሚ የቅማንት ሕዝብ ወደ አንድ ያመጣ፣ ለወደፊትም በልማቱም በማህበራዊ ኑሮ በኢኮኖሚም ጠንካራ ሕዝብ እንዲሆን ያደረገው ነገር ነው ብዬ ገምታለሁ። የራሴ እንትን ቢሆንም ጥያቄው ግን አልቆመም። በዚህ የተነሳ ምንም ቢሆን እንዲያውም የበለጠ ዕለት ዕለት እየጨመረ፣ በነገራችን ላይ አብዮተኞች፣ ጥያቄ አቅራቢዎች ያለፉ ታጋዮችን ታሪክ ስናነሳ ታጋይ ከመጀመሪያው ሰው የለውም። እየቆየ ነው እየተቀላቀለው የሚሄደው፣ እየተቀላቀለው እየጨመረ እየጨመረ ሄዶ የመጨረሻ አብዮት የሚሆነው። እና ልክ እንደዛ ሁሉ የቅማንት ጥያቄ ሲነሳ አብዛኛው ክርስትና እምነትን በመቀበሉ ያው ተገዶም ይሁን ምንም ክርስትና ተጠምቋል። በመጠመቁ የተነሳ ተጠምቄ አማራ ሆኛለሁ የሚል አዝማሚያማ ብዙ ሰው አለ። ነገር ግን እየቆየ እየገባው ከመግባቱም በላይ ደግሞ በአማራ ብሔራዊ ክልላዊ መንግስት የሚደረግበት ጫና ወደዚህ እንትን መስመር እንዲገባ አድርጎታል። እና ምንም ቢሆን የቅማንት ህዝብ ጥያቄ የበለጠ ጫናው ህዝቡን ወደ ትግሉ እየገፋው ቀጣይም ቢሆን የቀሩትን ቀበሌዎች የቀሩትን ጥያቄዎች አንድ ሆኖ የመመለስ አቅሙ አጠናክሮታል እንጂ አላዳከመውም የሚል ስሜት ነው ያለው።
እሺ፣ አመሰግናለሁ። በቅርቡ ከጠቅላይ ሚኒስትሩ ጋር ተገናኝተው እንዳወሩ ተሰምቷል እና እስቲ የተሰራ ነገር አለ ከዛ አኳያ?
እንግዲህ ጠቅላይ ሚኒስትሩን ያው በጣም ብዙ ውጣ ውረድ ብዙ ደክመን ነው ያገኘናቸው። ያው እሳቸውን ብቻ አይደለም፣ በእኛ ጉዳይ ላይ የፌዴራል መንግስት ባለስልጣናትን አግኝተን ለማወያየት እንደ አጋጣሚ ሆኖ እድሉን አግኝተን አናውቅም። አቶ ኃይለማርያም ደሳለኝ በነበሩበት ወቅትም ብዙ ደክመናል እሳቸውን ለማግኘት። ነገር ግን አንዴ ባህር ዳር መጥተው አገኙን አቶ ኃይለማርያም የቀድሞ ጠቅላይ ሚኒስትር። እሳቸውም የሰጡት አቅጣጫም አልነበረም፣ እናየዋለን እንዲፈታ እናደርጋለን ብለው ነው። በቅርቡ ግን ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን አግኝተናቸዋል። እሳቸው ያው ብዙ ነገር ነው የሰጡን ነገር፣ በተለይ የብሔረሰቡን ኮሚቴ የሚያጥላሉ ስም የሚያጠፉ ሰዎች ነበሩና በዛ በኩል የእኛን ሞራል ጥሩ እንደሆነ፣ ስራችን ጥሩ እንደሆነ፣ ሞራላችንን ደግፈው ትግላችን አቅጣጫችን ጥሩ እንደሆነ አቅጣጫ የሰጡት አቅጣጫ ነገር ያው በጥያቄው አፈታት ዙሪያ የሰጡት አቅጣጫ ነበረ። እሱ ምንድነው? መጀመሪያ የህግ የበላይነት እንዲከበር ነው የሰጡት አቅጣጫ። በሁለተኛ ደረጃ የብሔረሰቡ ጥያቄ አወዛጋቢ የሆኑ ቀበሌዎች አሉ። ምናልባት ኋላ የምንመጣበት ሆኖ የብሔረሰቡ ጥያቄዎች እነዚህ ሶስት አወዛጋቢ የሆኑ ቀበሌዎችን ሊፈታ የሚችል ቡድን አዋቅሮ የመላክ ስራ እሰራለሁ ብለው ነበር። ያገኘናቸው ሐምሌ 30 2010 ዓ.ም ነው። አሁን በሐምሌ ባሉትም መሰረት ሐምሌ 30 እኛን አግኝተው አወያይተውን ነሐሴ 7 ወይም 8 አካባቢ ቡድን ወደ ቦታው ልከው እንደነበረ ነው ያለን መረጃ። ሆኖም ግን ቡድኑ ባህር ዳር ከደረሰ በኋላ ምን እክል እንደገጠመው አናውቅም። አሁንም ጥያቄው እንዳይፈታ የሚፈልጉ ኃይሎች አሁን ወቅቱ አይደለም፣ አሁን አንዳንድ ችግሮች አሉ፣ እነሱን እስከምናስተካክል ተመለሱ ብለው እንደመለሷቸው ያው መረጃ ደርሶናል። እዛ ፌዴሬሽን አካባቢ ሄደን ጠይቀን ሂደን ነበር። ነገር ግን አሁን ጥሩ ሁኔታ አይደለም ያለው፣ ቢመለሱ የተሻለ ነው፣ ብትመለሱ የተሻለ ነው ተብለን ተመልሰናል። ክልሉ ጥረት ሲያደርግልን እንመጣለን የሚል ነገር ነው። ግን ክቡር ጠቅላይ ሚኒስትሩ በአስቸኳይ እንዲፈጸም ነበር መልእክት አስተላልፈው የነበሩ። ከዛ ባሻገር የብሔረሰቡ ሕዝብ ወይም ብሔረሰቡ ጥያቄ አልተመለሰም በሚል የተለያዩ ኩርፊያዎችን ይገልጽ ነበር። የስራ ማቆም አድማ፣ መንገድ መዝጋት እንዲህ እንዲህ ነገሮች ነበሩና ክቡር ጠቅላይ ሚኒስትሩ ከዛሬ ቀን ጀምሮ ጥያቄያችሁን ሰምተናል፣ አይተናል፣ መንገድ የዘጋችሁት ወይም የተለያየ ነገር ያደረጋችሁት ኩርፊያችሁን ለመግለጽ ነው። አሁን ግን እኛ እያዳመጥናችሁ ስለሆነ ወደ ቀደመ መደበኛ ስራችሁ ግቡ፣ የብሔረሰቡን አስተዳደርም exercise እያደረጋችሁ ቆዩ፣ ጀምራችሁት ቆዩ። እነዚህ ሶስቱ ቀበሌዎች ግን በቅርብ ቀን አካተን አስተዳደሩን ሙሉ እናደርጋለን ብለው ቃል ገብተው ነበር። ይባስ ብሎ እንኳንስ ሊፈጸም ክቡር ጠቅላይ ሚኒስትሩ ከኛ መካከል አቶ ፍቃዱ ማሞ የሚባል የኮሚቴው ምክትል አስተባባሪ ኮሚቴ ያለ የዞን እሱን የብሔረሰብ አስተዳደርን በማቋቋም በኩል ኃላፊነት ሰጥቻለሁ። አንተ ኃላፊነቱን ወስደህ የብሔረሰብ አስተዳደሩን ከክልሉ መንግስት ርዕሰ መስተዳድር ጋር ከአቶ ገዱ ጋር ሆነህ አስተዳደሩን አቋቁመህ ሪፖርት እንድታደርግልኝ አንተን እፈልጋለሁ ብለው አቅጣጫ የሰጡበት ሁኔታ ነበር። ነገር ግን ወዲያውኑ ሐምሌ 30 ጠቅላይ ሚኒስትሩን አግኝተን ወደ አገር ቤት እንደተመለስ ነሐሴ 28 ቀን የብሔረሰብ አስተዳደሩን ለማቋቋም ሰነድ እያዘጋጀን መቋቋሚያው እንዴት ይፈጸም አፈጻጸሙ እንዴት ይሁን ብሎ እቅድ እያቀድና ሰነድ እያዘጋጀን ባለንበት ወቅት እንዲህ አይነት ቢሮ ከተሰበሰብንበት የክልሉ የጸጥታ አካል ቢሮአችን መጥቶ አፈነ። በአጠቃላይ ኮሚቴዎች 28 ኮሚቴዎች ነበሩ። በአጋጣሚ እኔ ያን ቀን ለስብሰባው እንዴት ተጠርቼ ነበር። ሌላ ስራ ነው የጠራው። ስብሰባው ላይ የነበሩ ግን 28 ኮሚቴዎች በገፍ ታፍነው የታሰሩበት ሁኔታ ነው ያለ። በዚህ አጋጣሚ አሉባልታ እዚህ አካባቢ አቶ ገሌ የሚባል ሰው አለ፣ ብር እያከፋፈላቸው ነው፣ የጦር መሳሪያ ይዘዋል የሚል አሉባልታ ይዘው የጸጥታ አካል ብቻ ሳይሆን የከተማውን ወጣት የቅማንት ሕዝብ ጥያቄ የማይደግፉ ወጣቶችን አደራጅቶ መጥቶ ቢሮ በመክበብ ቢሮውን የመደብደብ የማቃጠል ሙከራም ጭምር ተደርጎ በአጠቃላይ የኮሚቴ አባላቱ እስር ቤት የተወረወሩበት ሁኔታ ነው ያለ። ከዛ እየቆየ እየተጣራ እየተጣራ 20ዎቹ በሁለት በሶስት ቀን ሲፈቱ ስምንቱ ቅድም ያልኩሽ ክቡር ጠቅላይ ሚኒስትሩ ኃላፊነት የሰጡት ልጅ ፍቃዱ ማሞ የሚባለውና ሌሎቹ ስምንቱ ልጆች ያለምንም ፍርድ ቤት ሳይቀርቡ ምን ሳይሉ ብዙ ቀን ታሰሩ። የመጨረሻው ላይ ፍርድ ቤት ሲቀርቡ ክስ የላቸውም። ያሰረው አካል ለሕግ የሚያቀርበው የክስ ወንጀል የለም። ጥያቄያቸው ያው አንድና አንድ የማንነት የመብት ጥያቄ ነው፣ ፍርድ ቤት አያስከሳቸውም ብሎ ክሱን ዘግቶ በቅርቡ የዛሬ 3-4 ቀን አካባቢ ከእስር ቤት የወጡበት ሁኔታ ነው ያለ። አሁን ወጥተው መደበኛ ስራቸውን በመጀመር ላይ ያለው። እዚህ ላይ ግን ክቡር ጠቅላይ ሚኒስትሩ የሰጡት አቅጣጫ ተፈጻሚ እንዳይሆን አንደኛ ቡድኑ የተመጣው መመለስ፣ ሁለተኛ ለብሔረሰብ አስተዳደሩ መዋቅር ኃላፊነት የተሰጣቸውን ሰዎችና የህዝብ ጥያቄ ይዘው የሚንቀሳቀሱትን ሰዎች ማሰር። ይህ ደግሞ ምን ያመላክታል? የቅማንት ህዝብ በኮሚቴው ላይ ያለው አመኔታና በኮሚቴው ላይ ያለው ክብር የተለየ ስለሆነ ኮሚቴዎችን ማሰር ስንጀምር ብሔረሰቡ እንዲከፋውና ሲከፋው ደግሞ ወደ ግጭት እንዲገባና አካባቢው የትርምስ ማዕከል እንዲሆን አለመው የሚሰሩ ሰዎች የፈጸሙት ተግባር ነው ነበር። በአጠቃላይ ግን ህብረተሰቡ በሰከነ መንገድ ሰላማዊ ሰልፍ ያደርጋል። ነገር ግን አንድም የጸጥታ ችግር ሳይፈጥር ወጥቶ ይገባል። ሰላማዊ ሰልፉን በተለያየ ነገር ገልጿል። ሰልፍ መጥቶ መፈክር በማሰማት ከሰልፍ ከመፈክር ውጭም አፉን በፕላስተር አሽጎ ከ20 ሺህ እስከ 30 ሺህ የማያንስ ህዝብ ወጥቶ አደባባይ ላይ ወጥቶ ብሶቱን የገለጸበት፣ ነገር ግን ይህንን ተከትሎ የሚዘግብ ሚዲያ አለመገኘቱ ደግሞ የበለጠ የብሔረሰቡን ተወካዮች ያሳዘነበት ሁኔታ ነው ያለው። ይሄ ነው
እሺ፣ አመሰግናለሁ። እስቲ ወደ ጥያቄ ወደ መጨረሻ እያቀረብኩት ነው። አንዳንድ አሉባልታዎች አሉ። ማለትም የቅማንት በመቀሌ ውስጥ ቢሮ አለው፣ ከህወሓት ጋር ነው የሚሰራ የሚሉ ነገሮች፣ ምን ያህል እውነት ነው ይሄ ነገር?
እንግዲህ አሉባልታ ያው ምንድነው የሚባለው በሀገራችን ጦር ከፈታው ወሬ የፈታው ይበልጣል ይባላል። እና ወሬ ጎጂ ነው። አሁንም በዚህ አጋጣሚ ወሬ ለሚያወሩ ሰዎች በሙሉ እኔ አይጠቅምም፣ ለሀገራችንም ለአካባቢያችንም ለሁሉም ነገር አይጠቅምም። ምናልባት በተጨባጭ ማስረጃ ላይ ይዞ ማንኛውም ነገር መቃወም መደገፍ ይቻላል። ቅድም እንደገለጽኩት ክቡር ጠቅላይ ሚኒስትሩን ባገኘንበት ወቅት ይህን ጉዳይ አነስተነው ነበር። ጠቅላይ ሚኒስትሩ ባሉበት፣ በነገራችን ላይ ክቡር ጠቅላይ ሚኒስትሩ ስናገኝ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ገዱም፣ ምክትሉ አቶ ብናልፍም፣ የሰሜን ጎንደር ማዕከላዊ ጎንደር ዞን አስተዳዳሪዎችም ነበሩ። ይህን ጉዳይ አንስተነው ነበር። እኛ በአሉባልታ ስማችን እየጠፋ ነው። በዚህ አሉባልታም የብሔረሰቡ ተወላጆችና ተወካዮች ተጎጂ ሆነናል። ለምን የማጣራት ስራ አይሰራም? እውን መቀሌ ላይ ቢሮ አለን ወይ? ከሆነስ ለምን የሚል ጥያቄ ለምን አትጠይቁም? ካልሆነስ ለምን አይደለም ብላችሁ ማስተባበያ የክልሉ መንግስት መግለጫ አይሰጥም? ህዝቡ ባሉባልታ እየተበረዘ ነው ብለን ጠይቀን ነበር። በዚህም ይህን አስመልክቶ ክቡር ጠቅላይ ሚኒስትሩ ለክልሉ ርዕሰ መስተዳድር ጉዳዩ ተጣርቶ በሚዲያ በኩል ሽፋን እንዲያገኝ ተብሎ ነበር። እንደተባለውም ነሐሴ 2 ቀን የአማራ ብሔራዊ ክልላዊ መንግስት ሚዲያ የአማራ ቲቪ መጥቶ እኛን interview አድርጎን ነበር። Interview ካደረግን በኋላ ይህን ጉዳይ አነስተን እኛ ቢሮ ያለን ጎንደር ከተማ አውቶ ፓርኮ ከሚባል ቦታ እንደሆነ፣ ከዛ ውጭ በየቀበሌ በየወረዳዎች ቢሮ እንዳለ፣ ከዛ ውጭ ግን ጥያቄ ያነሳነው ለአማራ ክልል ለብአዴን ወይም ለአሁኑ አዴፓ እንደሆነ እንጂ ከህወሓት ጋር ምንም ግንኙነት እንደሌለን፣ መቀሌ ቢሮ እንደሌለን። በነገራችን ላይ እኔ መቀሌ የሚባለው ነገር ወይም ትግራይ የሚባለው ነገር አይቼው አላውቅም። በአጋጣሚ መሬቱን እንደራሱ ረግጬው አላውቅም። ግን እንዲህ የተባለ ስለሆነ ምን ያህል እውነታ ነው ይህንን በሚዲያ ላይ እንዲውልልንና ህዝቡ ከዚህ የተዛባ አመለካከት እንዲወጣ ብለን ለሚዲያም ለፖለቲካ አካሎችም አሳውቀናል። ነገር ግን ብሔረሰቡን ለመጉዳት ሲባል የተለያየ ታርጋ ይለጠፍበታል። ለምሳሌ የአሁኑ ያድርገውና ሻዕቢያ ወይም ኤርትራ እንደ ጠላት በምትታወቅበት ሰዓት የሻዕቢያ ተላላኪ ሲሉ ነበር። የግብፅ ተላላኪ፣ አባይ እንዳይገደብ የአባይ ግድብ እንቅፋቶች ናቸው። እንደው በታሪክም የቅማንት ሕዝብ ከግብፅ ነው የመጣው፣ የሀገራቸው ግብፅ ነው እያሉ ስማችንም ያጠፉታል። ሳይቀር ቅማንት የእንጨት ፍሬ ነው፣ ያው ሚዲያ ላይ መውጣትም ስላለበት ነው፣ ምናልባት ታሪክም ስላለው ነው የእንጨት ፍሬ ነው ይላል። ግብፅም ሀገራችን አይደለችም። ግን በአንድ ወቅት ኢትዮጵያ እስከ ላይኛው ግብፅ ድረስ ታስተዳድር ነበር። በዛን ሰዓት ደግሞ የአገው ህዝቦች ወይም የኩሽ ህዝቦች የኢትዮጵያ ከፍታ ላይ እያለች የአክሱም ስርወ መንግስት በነበረበት ወቅት ምናልባት የአገው dynasty እስከዛ ድረስ ያስተዳድር ነበር የሚባል ነበርና ከዛ አንጻር ተያይዞ ሊሆን ይችላል የታሪክ ባለሙያዎች ከእንትን ይሉትና አሉባልታው ግን የሻዕቢያ ተላላኪ ተባለ፣ የግንቦት ሰባት አባሎች ናቸው ተብለን የታሰርንበት የተሰደድንበት ጊዜ አለ። በተለይም እዚህ አጋጣሚ ጠቅሼው ማልፈው አንድ ወንድማችን ጠገነ ወለላው የሚባል ጀግና ገበሬ ነበረ። እሱን የግንቦት ሰባት አባል ነው ብለው በመተማ ወረዳ ደለሎ ከሚባል አካባቢ ሰሊጥ አምራች ኢንቨስተር ገበሬ ነው። ሰሊጥ ጭኖ እየመጣ ባለበት ወቅት የግንቦት ሰባት አባል ነው ሆቴል ላይ ቁጭ ብሎ ከበረሃ ቆይቶ ውሃ እየጠጣ ባለበት ሰዓት ገብተው የክልል የጸጥታ አካላት በጥይት የመቱበት ሁኔታ ነው ያለው፣ ባሉባልታ ማለት ነው። እዚህ ላይ አሁን ዜጎች በህይወት የመኖር መብት አላቸው። ወንጀል ሲፈጽሙ ለህግ ቀርበው ተገቢ የሆነ ማስረጃ ቀርበው ፍርድ ቤት ወስኖት የመጨረሻም የሀገሪቱ ርዕሰ ብሔር ፕሬዝዳንቱ የሞት ፍርድ ሲያጸድቁበት ነው አንድ ሰው መገደል ያለበት። ነገር ግን በአሉባልታ ተነስቶ ገና የግንቦት ሰባት አባል ነው በሚል ጥቆማ ጠገነ ወለላው የተባለ ወንድማችን ያጣንበት ሁኔታ ነው ያለው። በአጠቃላይ የሻዕቢያ ተላላኪ ምንም ምንም ሳይቀር ቅማንት አግዴፓ የሚባል የአገው ህዝቦች ፓርቲ አለ። እዚህ አዊዋክ ያቋቋሙት ፓርቲ እኛን ብዙ ጊዜ አግዴፓ ናቸው። እኔ በግጥምም በቪዲዮም በተለያየ ነገር የተለቀቀም ስላለ ነው። እኛ ስም ማጥፋትም አይደለም። አግዴፓ ናቸው በሏቸው ግደሏቸው ተብሎ ታውጆብናል። ግን አሉባልታ ለማንም አይጠቅምም። እኛ መቀሌ ቢሮ የለንም። እንደውም መኮንን አይሆንብኝ እንጂ ይህ ስርዓት ያው የአራቱ ድርጅቶች መዋቅር እንደመሆኑ መጠን ህወሓት የእኛን ጥያቄ በማፈን በኩል ነው እንጂ በመደገፍ በኩል እኔ ይህን ያህል አስተዋጽኦ አድርጎልናል ብለን የምንገምተው ነገር የለም። ልክ ብአዴን ጥያቄያችን አልመለሰም እንደምንለው ሁሉ አራቱን ድርጅቶችም አብረን ነው የምንጠይቃቸው። ምክንያት ሂዶ ሂዶ ምንም እንደ ክልል ብአዴን ወይም አዴፓ የሚመራም ቢሆንም ሂዶ ሂዶ መጥቶ ግን ኢህአዴግ ነው። ኢህአዴግ ላይ ደግሞ ሁሉም ድርጅቶች አሉ። የእኛን ጉዳይ እንደ መንግስት የሰጡት ምላሽ በህግ በ2 ዓመት ማለቅ የሚገባውን ጥያቄ እስከ 10 ዓመት ከ2010 እስካሁን ድረስ ለ11 ዓመት ማዝገሙ ራሱ የኢህአዴግ ውጤት፣ የህወሓት፣ የኦህዴድ፣ የደኢህዴን ውጤት ነው ብለን ነው የምንወስደው እንጂ የብአዴን ውጤት ብቻ ነው ብለን አንወስድም። ምክንያቱም የአራቱ ድርጅቶች ግንባር የሆነው ኢህአዴግ ነው ጥያቄያችንን እያጓተተ ያለውና ድረስ ነው። አሉባልታ በቃ ከአሉባልታ ውጭ ምንም ነገር መቀሌ ቢሮ እንደሌለ ነው የማረጋግጠው። ይህንም የአማራ ብሔራዊ ክልላዊ መንግስት ቦታው ድረስ ሄዶ መቀሌ ቢሮ ካለ ይሄው የቤት ቁጥሩ ይሄው ብሎ እዚህ ወጣችሁ ከትግሬ ጋር መቼ እንደተገናኘ ከወያኔ ጋር መቼ እንደተገናኘ ማረጋገጥ መቻል አለበት። ካልሆነ በአሉባልታ ልንጎዳም አይገባም ለማለት ፈልጌ ነው።
እሺ፣ አመሰግናለሁ በጣም። በመጨረሻ ሊያስተላልፉት የሚፈልጉት ነገር ካለ?
እንግዲህ በመጨረሻ የማስተላልፈው መልእክት ቢኖር የህግ የበላይነት ቢከበር፣ ዜጎች የትኛውም አካባቢ፣ እኔ ቅማንትን ብቻ ብዬ አይደለም እዚህ ላይ የምወስደው፣ ዜጎች ብዬ ነው የምወስደው። የኢትዮጵያ ሕዝብ በመሰለው በመረጠው አካባቢ የመኖር ሀብት የማፍራት መብቱ ህገ መንግስታዊ መብቱ ተረጋግጦ ሁሉም ዜጎች በሁሉም አካባቢ የሚኖሩበት ሁኔታ ቢመቻች መንግስት ይህን በተለይም የህግ የበላይነት ተረጋግጦ የክቡር ጠቅላይ ሚኒስትሩ የመንጋ ፖለቲካ ያሉት አለ በቅርቡ ፍርድ በአደባባይ ህዝብ ተሰብስቦ የሚሰጥበት ሁኔታ ቆሞ በአግባቡ የምንዳኝበት ሁኔታ ቢፈጠር ይሄ በመንግስት በኩል የሚፈጸምልን ነው። ሌላው ምንድነው እኔ እንትን የምለው ነገር ቢኖር በቅማንት ህዝብ ላይ ኢሰብአዊ ድርጊት ተፈጽሟል። አሁንም እየተፈጸመ ነው። በአሁኑ ሰዓት በሰሜን ጎንደር ወይም በማዕከላዊ ጎንደር እና በምዕራብ ጎንደር በጭልጋ ቁጥር 2 ወረዳ፣ በመተማ ከተማ አስተዳደር፣ በገንዳዋ ከተማ አስተዳደር፣ በመተማ ወረዳ፣ በምዕራባዊ ዞን በዚህ የሚሰሩ የመንግስት ሰራተኞች ከ1000 በላይ በአሁኑ ሰዓት ባለን መረጃ ከ1000 በላይ የመንግስት ሰራተኞች ከስራ ቦታቸው ተፈናቅለዋል። ከስራ ቦታቸው የወጡት ቅማንት በመሆናቸው ብቻ ነው። የልብሳቸውን ኮሌታ ተይዞ ኑ ውጡ ተብለው እዚህ አካባቢ መኖር አትችሉም ተብለው እየተፈናቀሉበት ሁኔታ ላይ አለ። እኒህ የተፈናቀሉ ሰዎችም ከተፈናቀሉ ከ3 ሳምንት በላይ ሆኗል። በመተማ ወረዳ መቃ ቀበሌ በአንድ ድንኳን ተጠልለው ድንኳን ጥለው ይገኛሉ። በጭልጋ ወረዳ ደግሞ አይከል ከተማ አስተዳደር ላይ ድንኳን ጥለው ይገኛሉ፣ ኬንዳ ወጥረው። ነገር ግን እስካሁን ማንም የፖለቲካ መሪ፣ የትኛውም የፖለቲካ መሪ፣ የትኛውም የሰብአዊ እርዳታ ሰጪ አካል፣ የትኛውም ሚዲያ እስከ ቦታው ድረስ ሄዶ ያያቸው የለም። ስለዚህ በተለይም OMN ኦሮሞ ሚዲያ ኔትወርክ የዜና ዘገባ ሰርቶ የምዕራባዊ ዞን አስተዳደር ደውሎ ጠይቆ ምንድነው የሆነው ነገር ብሎ ሲጠይቃቸው አንድም ሰው የተፈናቀለ የለም ብለው የክልሉ ማነው የዞኑ አስተዳደር ምላሽ የሰጡበት ሁኔታ ያለ። ነገር ግን really ሰው ተፈናቅሎ የተፈናቀለ ሰው አለ ሳይቀር ቀይ መስቀል እስከ ቦታው ድረስ ሄዶ አይቶ መጥቷል። ይህን እውነታ እንዲረጋገጥልን ቢቻል ይህ ተቋም እስከ ቦታው ድረስ ሄዶ የተፈናቀሉ ሰዎችን የሚያነጋግርበት፣ የተፈናቃይ ተወካዮችም እዚህ መጥተው ለጠቅላይ ሚኒስትር ጽሕፈት ቤት፣ ለብሔራዊ መረጃ ደህንነት፣ ለፌዴራል ፖሊስ፣ ለመከላከያ፣ ለፌዴሬሽን ምክር ቤት፣ ለሕዝብ ተወካዮች ምክር ቤት፣ ለኢህአዴግ፣ ለአደጋ መከላከል፣ ለመሰል ተቋማት አቤቱታ አቅርበው ሄደዋል። እስካሁን ግን ያገኙት ምላሽ የለም። በአጠቃላይ ይሄ አድሎ ነው። ከዚህ ጋር ተያይዞ ግን በቅማንት ሕዝብ ላይ ከመጀመሪያው ቅድም ካልኩሽ አቶ ጠገነ ወለላው የሚባለው ከ2006 ዓ.ም ከተገደለበት ጊዜ ጀምሮ 128 ሰዎች ሞተዋል። የቆሰለ አለ፣ ንብረቱ የተዘረፈ፣ ቤቱ የተቃጠለበት አለ። ይህን ድርጊት የፈጸሙ ኃይሎች ለሕግ የሚቀርቡበት ሁኔታ መንግስት የምንጠይቀው፣ የኢትዮጵያ ሕዝብ እንዲያውቅ የምንፈልገው ተጎጂ ጭቁን ሕዝቦች መሆናችንን አውቆ ማንኛውም የሰብአዊ መብት ተሟጋች፣ ማንኛውም ፖለቲከኛ፣ የትኛውም ሚዲያ ከጎናችን ሆኖ እየደረሰብን ያለውን በደል ለየትኛውም አካል አሳውቆልን ህጋዊ ከለላ እንዲደረግልን በዚህ አጋጣሚ ጥሪያችንን ማስተላለፍ የምንፈልገው። ሌላው ጥያቄው በአግባቡ እንዲፈታልን፣ የህዝብ ጥያቄ በአግባቡ እንዲፈታ ነው የምንፈልገው። የህዝብ ጥያቄ በአግባቡ ካልተፈታ እኔ ያውቅልሃለሁ ብሎ የሆነ ነገር ብሎ በመስጠት መፍትሄ አይሆንም። ለምሳሌ የቅማንት ጥያቄ መጀመሪያ የለም፣ ቀጥሎ አለ፣ ቀጥሎ 42 ነው፣ አሁን 69 ነው እያሉ ነው ያሉ። ነገር ግን ብሔረሰቡ ህዝብ እየጠየቀ ያለው 72 ቀበሌና 18 ጎጦች ወደ ቅማንት ብሔረሰብ አስተዳደር መካተት አለብን ብለው ወስነው አድርገዋል። ነገር ግን 69 ነው፣ አሁንም በ69 ቀበሌ እንጂ እዛ በላይ የላችሁም ብለው ይህን ተቀበሉ አንቀበልም ውዝግብ ላይ ያለ ነው። ለዚህም እነዚህ ሶስት ቀበሌዎች እንዴት ሊቆረጡ ቻሉ የሚለውን ነገር በዚህ አጋጣሚ ገልጬ የሚሄደው በመተማ ወረዳ ሶስት ቀበሌዎች አሉ። ዴንጫ፣ ጉባይ፣ መቃ ይባላሉ። እነዚህ መቃዎች በደርግ ስርዓት 9 ቀበሌ ነበሩ። በአሁኑ ሰዓት ግን merge ተደርገው ተቀላቅለው 3 ቀበሌ ሆነዋል። በዙሪያቸው ደግሞ ጎጦች አሉ። እኒህ ቀበሌዎች ባለፈው ዓመት በ2009 ዓመተ ምህረት ህዝበ ውሳኔ አድርገን 2010 ማለት ነው። የ2009 2010 መስከረም ላይ እና ነሐሴ ላይ ነው ህዝበ ውሳኔ የተደረገው። እኒህ ቀበሌዎች ወደ ቅማንት ብሔረሰብ አስተዳደር መካተት አለብን ብለው ወስነው አድረዋል። ነገር ግን እኒህ ቀበሌዎች ሶስቱ ቀበሌዎች ወደ ቅማንት አስተዳደር እንዳይካተቱ የክልሉ መንግስት ክልከላ አድርጓል። የከለከለበት ምክንያቱም እንደ መንስኤ ህዝበ ውሳኔ በሚደረግበት ጊዜ አንዲት ቀበሌ አኩሸራ ውላላ የምትባል ቀበሌ ህዝበ ውሳኔ ስታደርግ ወደ ነባሩ ወደ አማራ አስተዳደር ነው የምካተተው ብላ ወስናለች። በየት ላይ ነው ያለችው እች ቀበሌ? ከላይ 69 ቀበሌ አለ፣ ከታች 3 የቅማንት ቀበሌ አለ፣ መሀል ላይ አንዲት የአማራ ቀበሌ አለች። እቺ ቀበሌ ትቆርጣችኋለች ነው። አንዷ ቀበሌ ሶስቱን ቀበሌ ትቆርጠዋለች ነው አሁን እያወዛገበ ነው ያለው። ይህ ደግሞ በአዋጅ ቁጥር 251/93 ላይ ኪስ የገባ ቀበሌ ይቆረጣል እንጂ አይቆርጥም ባለበት የሚቀጥለው የሚል አዋጅ ስላለ፣ በተለይም ህገ መንግስታችን አንቀጽ 39 በአብዛኛው በተያያዘ መልክዓ ምድር ስለሚል በአብዛኛው በተያያዘ መልክዓ ምድር እንጂ ፍጹም አይላልም ህገ መንግስቱ። ፍጹም ቢሆን ኖሮ የአማራ ብሔራዊ ክልላዊ መንግስትም እንደ ክልል አይቀጥልም። ምክንያቱም በክልል ውስጥ ብዙ ብሔር ብሔረሰቦች ስላሉ አንድ አስተዳደር ሲወሰን 100% pure ሆኖ አይገኝም። ሰው ከሰው ሳይቀላቀል ሳይቀር በአጎራባች እንኳን ኢትዮጵያዊ ነውና ሱዳንና ኢትዮጵያ በአጎራባች አካባቢ ይቀላቀላል። አሁን ይዋለዳል፣ አብሮ ይኖራል። ሰውና ሰው ይቀላቀላል። ሰውና ሰው እንደ ዘይትና እንደ ውሃ ኮለል ብሎ አልገናኝም አይልም፣ ሰው ነውና። ስለዚህ በአብዛኛው በተያያዘ መልክዓ ምድር ካለ አብዛኛው ቅማንት ሆኖ ትንሽ የአማራ ህዝብ የሚገኝበት የቅማንት ብሔረሰብ አስተዳደር ዞን ሊመሰረት ይችላል ነው የኛ ጥያቄ። እነሱ ግን አንድም የአማራ ቀበሌ በቅማንት አስተዳደር ውስጥ እንዳይካተት ትልቅ ስራ ይሰራሉ የአማራ ብሔራዊ ክልላዊ መንግስት አንዳንድ አመራሮች። ይህም በጭልጋ ወረዳ ላዛ፣ አደዛ፣ ገለድባ፣ ነጋዴ ባህር የሚባሉ ቀበሌዎች አራት ቀበሌዎች አሉ። ልክ በቅማንት ቀበሌ 360 ዲግሪ የተከበቡ ቅማንት አስተዳደር ውስጥ ያሉ ቀበሌዎች አሉ። እነዚህ ቀበሌዎች ብድግ አድርገው ሌላ አካባቢ ወስደው ወደ አማራ አስተዳደር ሲወስዱ ህግ ይከለክለናል ወይም ህግ ይፈቅዳል አይፈቅድም አላውቅም። ለራሳቸው ሲወስኑ እንደዚህ ነው የሚወስኑ። ለእኛ ግን አንዲት ቀበሌ ትቆርጣችኋለች ነው። ይህ ደግሞ ህዝቡ ያለው ከሶስት ቀበሌ አንድ ቀበሌ ቢያንስ እንጂ አይበልጥም። በአብላጫ ድምፅ የምንመራ ከሆነች ሀገር እየተመራች ያለችው በአብላጫ ድምፅ ነው። አንዷ ቀበሌ ሶስቱን ቀበሌ አትቆርጥም። ሶስቱ ቀበሌ አንዷን ቀበሌ ይቆርጣታለች። በዚህ ያው ቅድም ያልኩት የጠቅላይ ሚኒስትሩም ቡድን እንልካለን ያሉት የፌዴሬሽን ምክር ቤትም አፈ ጉባኤዋ ወይዘሮ ኬሪያ ቡድን አዋቅረው እንዲልኩ አቅጣጫ የተሰጠው እነዚህ አወዛጋቢ የሆኑ ቀበሌዎችን የሚያካትት ቡድን ሁኔታውን አይቶ የሚመጣ ቡድን እንዲላክ ነውና አሁን እኛ እያልን ያለነው የህዝቡ ይሁንታ፣ የህዝቡ ጥያቄ፣ የህዝቡ ስሜት ምንድን ነው ብሎ አዳምጦ የህዝብ ጥያቄ እንዲፈታልን እንፈልጋለን። በዚህ አጋጣሚ የሌሎች ብሔረሰቦች ጥያቄ በየትኛውም አካባቢ ይሁን ባለስልጣን ከሚሰጠው ባለቤቱ እንዲወስን ቢደረግ፣ ምክንያቱም በህጉ የተወሰነው ዜጎች የራሳቸውን እድል በራሳቸው መወሰን እስኪችሉ ድረስ ነው። ህገ መንግስታችን እስከ መገንጠል ድረስ የተባለው እኮ ዜጎች እንዲወስኑ ነው። ያ ቢሆን 42 ቀበሌ ሲባል ባለስልጣኑ በሰጠን ልክ ኑራ ቢሆን አሁን 69 አንደርስም ነበር። የህዝቡ መብት ስለሆነ ነው። አሁን በእኛ አካባቢ የሚነሱ ጥያቄዎች አሉ። አማራ ክልል ለምሳሌ ጠቅሼው ማለት ነው የወልቃይት ጥያቄ አለ፣ የራያ ጥያቄ እየተነሳ ነው እንሰማለን። ነገር ግን ጥያቄው መመለስ ያለበት በህዝቡ ነው። ወልቃይት ላይ እውን የወልቃይት ህዝብ ፍላጎት ከሆነ የወልቃይት ህዝብ ነው የሚመልሰው እንጂ ባለስልጣኑ ባህር ዳር ነው፣ አዲስ አበባ ነው፣ ጎንደር ነው እንዲህ መሆን አለበት ስላለ መፍትሄ አያገኝም። ህዝቡ ነው መወሰን ያለበት። ስለዚህ ዜጎች የመወሰን መብታቸው ይከበር ነው አሁን እኛ እያለን ያለው። ከዛ ባሻገር በ2008 ዓመተ ምህረት በቅማንት ህዝብ ላይ ወንጀል የፈጸሙ ኃይሎች አሉ። ወንጀለኞች ለህግ እንዲቀርቡልን ነው የምንፈልገው። በተለይም ፌዴራል ፖሊስ ወንጀል ምርመራ ጀምሯል። በጀመረው ምርመራ መሰረት አስቀጥሎ ወንጀል የፈጸሙ ይሄ ሰማይ አይታረስም ንጉስ አይከሰስም ይላል ብሂል የቀጠለ ነው የሚመስለው በአሁኑ ሰዓት። በተለይም የመንግስት አመራሩ ላለመነካካት እገሌ በነካው ቢነካኝ የሚል ተሸፋፍኖ በተለይ ተሐድሶ አሁን ደግሞ ግምገማ የሐዋሳው ግምገማ እንዳለ ነው የቀጠለ በአማራ ክልል ስናየው አግላይ ፖለቲካ በአማራ ክልል የሚገኙ ብሔር ብሔረሰቦችን ያቀፈ ፖለቲካ ነው አሁን አማራ ክልል እየተንቀሳቀሰ ያለው። አዊን፣ ዋግን፣ ቅማንትን፣ አርጎባን፣ ኦሮሚያን ከሚሴ ማለት ነው። እነሱን ያቀፈ ልክ በክልላችን ጉዳይ ሁላችንም ያገባናል ብለን እንድንወስን የስልጣን ተዋረድን የሀብት ክፍፍልን እኩል ተጋርተን ክልላችን የምናለማበት ሁኔታ መፈጠር መቻል አለብን። ወንጀለኞችም አደብ የሚገዙበት ሁኔታ ቢፈጠር ነው የምንለው። ሌላው የተፈናቀሉ በ2008 ዓመተ ምህረት አሁንም እየተፈናቀሉ ያሉ ሰዎች ወደ ቀያቸው የሚመለሱበት ቢመቻች፣ መንግስት ይህን ትኩረት ሰጥቶ ወርዶ ቢያየው፣ ካልሆነ መቼም ሰው ተወልዶ ባደገበት ሀገር አትኖርም ተብሎ በጣም ከባድ ነው። እንደው እንደ አጋጣሚ አንዳንዱ ከአንድ አካባቢ ቢፈናቀል ወደ አንድ አካባቢ ይሄዳል። እኛ ግን የትም አንሄድም። ተወልደንም አድገን ተምረንም ስራ ይዘንም ቤት ሰርተን የምንኖርበት አገራችን ጎንደር፣ ከጎንደር ወጥተን የትም አንሄድም። ያው ያልተፈለገ ነገር ይመጣል ማለት ነው። ያ ከመሆኑ በፊት መንግስት እንደ መንግስት ሀገሪቱን ቢመራ የሚል እንትን ያለ። ሌላው ከአሁን በፊት በደሞዝም የተቀጡ የመንግስት ሰራተኞች አሉ። እነሱንም በአግባቡ የሚያይበት ሁኔታ፣ አድሎን ማስወገድ፣ በተለይ ሚዲያው የአማራ ክልል የመንግስት ሚዲያዎች በቅማንት ሕዝብ ላይ በጣም የለየለት የሚዲያ አድሎ ይፈጸምብናል። ለምሳሌ የአማራ ክልል ሚዲያ ለእኛ የሚሰጠው ሽፋንና ለሌሎች ግለሰቦች የሚሰጠው ለሌሎች ብሔረሰቦች የሚሰጠው ሽፋን እኩል አይደለም። እኛ በሚሊዮን የሚቆጠር ህዝብ ያለው ቅማንት ህዝብ እንደው በዚህ አጋጣሚ ታማኝ በየነ ከአዲስ አበባ ተነስቶ ቦሌ ኤርፖርት ሲደርስ ከቦሌ ኤርፖርት እስከ ትውልድ ሀገሩ በለሳ ሲደርስ እየተዘገበለት ነበር። እኛ ግን ይህ ሁሉ ግፍ እየተፈጸመብን አንድም የሚዲያ ሽፋን የሚሰጠን አካል አላገኘንም። በዚህ አጋጣሚ ይህን ተቋምም thank you ማለት እፈልጋለሁ። እናመሰግናለን። እንደው በብሔረሰቡም ስም ለወደፊት ከፍተኛ የሆነውን ሽልማትም ለማበርከት እንደው ያስባል ያስባለሁ ህዝቡ እገምታለሁ። እና ለዛ ስንደርስ አስተዳደራችን ሲቋቋም እንደው ብሔረሰቡ ትልቅ እውቅና እንደሚሰጠው ነው ለዚህ ተቋም፣ በተለይም ONN፣ OMN እነዚህ ተቋማት ለቅማንት ሕዝብ የደረሱ ተቋማት ናቸውና አድሎ ቢወገድ። ሌላው በዚህ አጋጣሚ የፌስቡክ ጦርነት ቢቆም እኔ በጣም ደስ ይለኛል። እኔ አሁን ትናንት ቁጭ ብዬ የቅማንት ብሔረሰብ ተወላጅ የሆኑ ሰዎች ባህር ዳር ላይ እንዲህ ብሎ ተገደሉ፣ ቅማንት በመሆናቸው ተገደሉ ይላል። እኔ ደንግጬ ባህር ዳር ላለ ሰው ስደውል የሰማነው የለም ያለ። ልክ ሰው እኔ ምን እንደሚያተርፍበት ሰው በመሞቱ ሰው ንብረት በመውደሙ ይሄ አሉባልታ፣ በነገራችን ላይ አሉባልታ ጋር ተያይዞ በቅርቡ የቅማንት ብሔረሰብ ኮሚቴዎች ጎንደር ላይ ሲያዙ አቶ በረከት ስምኦን የተባለ ሰውዬ መጥቶ ብር እያካፈላቸው ነው፣ ጥይትም አምጥቶ በመኪና ጭኖ አከፋፈላቸው እና አሁን ተለበ ውጣና ግጠም ነው። ደብረ ማርቆስ ላይ አንድ ሆቴል ጉዳት የደረሰበት ልክ በእንደዚህ አይነት አሉባልታ ነው። ይህ ፌስቡክ የሚባለው ነገር ምን አለ ለበጎ ነገር ብንጠቀመው የሚል መልእክት ነው ያለኝ። አጠቃላይ ምስጋና ነው ከዚህ በኋላ ማቅረብ የምፈልገው። የኢትዮጵያ ሰብአዊ መብት ኮሚሽን በቅማንት ሕዝብ ሰብአዊ መብት ጥሰት ስለመፈጸሙ ስራ ሰርቶልናል። ቢያንስ ሰነድ እንድንይዝ አድርጎናል። እስካሁንም ለብሔረሰቡ የደረሰ ወንጀለኞች በሕግ እየተጠየቁ ለእኛም የደረሰልን ሰብአዊ እርዳታ ባይኖርም የተዘረፈ ንብረታችን ባይመለስም ግን የተዘረፍን ስለመሆኑ የተጎዳን ስለመሆኑ የሰብአዊ መብት ጥሰት ስለመፈጸሙ ሰነድ እንድንይዝ አድርጎናል። በመቀጠል በመጨረሻም ያው ይህን ተቋም ማመስገን እፈልጋለሁ በድጋሚ በጣም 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 ከምንም በላይ አላለ ኦክስጅን ያጣ ሰው መተንፈስ እስከሚያቅተው ድረስ እንደሚጨነቀው ሁሉ እኛ ጨንቆን ለማን ነው የምንናገረው ብለን ያለችን ሀብት ብትኖር ፌስቡክ ብቻ ናት። እንዲህ ተበደልን እንዲሆነ እንዲሆነ ከዛ ውጭ የሚደርስልን አካል በሌለበት ሰዓት ይህ ተቋም ለኛ ደርሶልን ከአሁን በፊትም በስልክም ቢሆን ውጭ ሀገር ላይ ያለ ተቋሙ በስልክም በተለያየ ነገርም እየዘገበልን እየደረሱብን ያሉ በደሎች፣ ግፎች እያጋለጠልን ስለነበረ በዚህ አጋጣሚ በድጋሚ በቅማንት ብሔረሰብ ስም ላመሰግን እወዳለሁ። አመሰግናለሁ። የደረ ላይ አሸቤን የአብይ አምላክ የተንቢ አምላክ እንታጤው የደረ ቦታ።
እሺ፣ እኛም በጣም እናመሰግናለን። እዚህ ስቱዲዮችን ድረስ መጥተው ሀሳባችሁን ስላካፈሉን በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ። እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቻችን የቅማንት ብሔረሰብ ተወካይ የሆኑት ቄስ ተሻገር በመሀላችን ተገኝተው በብሔረሰቡ ላይ እየደረሰ ያለውን ጭቆና ሰጥተው ነግረውናል። መንግስት ለዚህ ነገር እልባት እንደሚሰጥ ተስፋ እናደርጋለን። በሚቀጥለው ዝግጅታችን ድረስ እስከምንገናኝ ድረስ መልካም ሰንብቱ።